ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖች የወደዳቸውን እስከ መጨረሻው ወደዳቸው። የመልእክቴ ርዕስ ተወዳችኋል ነው የሚለው። ስለ መወደድ ስናስብ ያለ ፍቅር መውደድ አይቻልም። ብናውቃቸው ብዙ አይነት ፍቅሮች አሉ። እኔና እናንተ ግን በክርስቶስ የተገኘንበት ከዘር፣ ከነገድ፣ ከቋንቋ ዋጅቶ እዚህ ስፍራ ምንም ሳይለየን አንድ ያረገን ፍቅር፣ ያ ፍቅር አጋፔ ፍቅር በመባል ይታወቃል። ይሄ አጋፔ የሚለው ፍቅር የግሪክ ቃል ነው። አጋፔ ማለት ፍጹምና ንጹሕ የሆነ፣ ያልተቀላቀለ፣ ያልተነካካ ፍቅር ማለት ነው። ሰው የሚያውቀው አይነት ፍቅር አይደለም። ለዚህ ነው ስለ ክርስቶስ መናገር እስከሚያቅተን ድረስ ቋንቋ የምናጣው፣ ያ አጋፔ ፍቅር ውስጣችን ስላለ ነው። እስቲ በአንድ ድምፅ ተወድጃለሁ በሉ እስቲ። ሃሌሉያ። ይሄ ፍቅር ነው እግዚአብሔር አምላክ እኛን የወደደበት። ይሄን ፍቅር ነው የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ቅድም ያነበብኳላችሁ ላይ ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሄደበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን የወደዳቸውን እስከ መጨረሻው ወደዳቸው። አጋፔ የሆነው ፍቅር እስከ መጨረሻው ነው የሚወደው። አንተ ልትተወው ትችላለህ፣ እሱ አይተውክም። ለምን ቢባል አጋፔ በሆነው ፍቅር ውስጥ ኪዳን አለ። አንተ ልትተው ትችላለህ፣ አንተ ልትደክም ትችላለህ፣ አንተ ልትስት ትችላለህ። እሱ ግን ሚዛኑ ላይ እንደወደደ ነው የተቀመጠ። ትንቢተ ሕዝቅኤል ምዕራፍ 16 ሙሉውን ስታነቡት ስለ እስራኤልና ስለ ኢየሩሳሌም እግዚአብሔር ለሕዝቡ ስለገባው ኪዳን ነው የሚናገረው። ያ ክፍል በጣም ይነካኛል። ሙሉውን እናንተ አንብቡት ሕዝቅኤል 16ን። እስራኤልን እንዴት እንደወደዳት የሚተርክ ቃል ነው ያ ክፍል። ገና ልጅ ሳለሽ፣ ገና በደም ተለውሰሽ ሳለሽ፣ ገና ተጥለሽ ሳለሽ፣ ምንም ሳታቂ፣ ዘሮችሽ አሞናዊ ሆነው ሳሉ፣ ዘሮችሽ ሞዓባዊ ሆነው ሳሉ፣ ምን ማለት ነው? ከኔ ወገን ሳትሆኚ ሳለሽ፣ እኔን ሳታቂ ቀርተሽ ሳለሽ፣ ገና አህዛብ ሳለሽ፣ ገና ዓለማዊ ሳለሽ፣ ገና ምናምንቴ የሆነ ማንነት ውስጥ ሆነሽ ሳለሽ፣ እኔ ግን አለ በዘላለም ፍቅር ወደድኩሽ፣ ጠራሁሽ፣ ሳብኩሽ። እርቃንሽን ነበርሽ፣ እኔ ግን አመጣሁና አጠብኩሽ፣ አለበስኩሽ፣ አስዋብኩሽ። መጨረሻውን ስታዩ ከእግዚአብሔር ጋር ያላቸውን ኪዳን አፍርሰዋል። እግዚአብሔር ግን እያያቸው ስለ ፍቅሩ ትዝታ ያወራላቸዋል። እየተመለከታቸው ፈረሽ አይደል? ሳነሳሽ እኮ እንዲህ አይነት ነበርሽ፣ አሞናዊ ነበርሽ እኮ፣ ሞዓባዊ ነበርሽ፣ ዘሮችሽ እኮ ከማይታወቅ ዘር ነበሩ። አንቺ እስራኤል ከነዛው እኮ ከጠፉት የአሕዛብ ዘር ነበርሽ። አንቺን እኮ የለየሽ የኔ ፍቅር ነው። አምጥቶ በእኔ ውስጥ ጨምሮ በዛ በዘላለም ፍቅር ውስጥ ወድጄ አምጥቼሽ እያያትኩ፣ አሁን ግን አደግሽ፣ ጡቶችሽ አጎጠጎጡ፣ አማርሽና ለእኔ ሳይሆን ለነዛው ለአሕዛብ ሆንሽብኝ። በትዝብት ያያታል፣ ግን እይታው እየወደዳት ነው። ዛሬ ውጭ የሚያምራችሁ ሰዎች አላችሁ። እናንተ ናችሁ ያማራችሁ እንጂ ኢየሱስ ግን ዛሬም ይወዳችኋል። ያ ፍቅር ግድ ብሎት ግብፅ ወረደ። ወደ ግብፅ ወረደ። የሕዝቤን ጩኸት ሰማሁ አለና ወደ ግብፅ ወረደ። ይጮሁ ነበር። እዛ ጋር ምቾት አልነበራቸውም። እዛ ጋር የሚደላ ነገር አልነበራቸውም። ጡብ መርገጥ ሰልችቷቸዋል። የግብፃውያን ጫና ሰልችቷቸዋል። እግዚአብሔር ያን ድምፅ ሰማና ስለ ሕዝቡ በወደደው በዘላለም ፍቅሩ፣ ያ አጋፔ በሆነው ፍቅሩ ሊያወጣ ወደ ግብፅ ወረደ። ኪዳኑን አስቦ ወረደ። ለአብርሃም የተናገረውን ቃል አስቦ ከ400 ዓመት በኋላ እንደገና ወረደ ሊያወጣ። አጋፔ ፍቅር አያረጅም። አረ እስቲ አያረጅም በሉ። ግን የሚገርመው ያ ሕዝብ ከወጣ በኋላ አሁንም ግብፅን እያየ ይሻለን ነበር እንዴ? ይሻለን ነበር እንዴ? ዛሬ እንደሱ የምትሉ ሰዎች አላችሁ። አያዋጣችሁም። ዓለም ላይ ዘላለማዊ ፍቅር የለም። ለእናንተ ምቾት የመሰላችሁ የኃጢአት መንደር ላይ ዘላለማዊ እውነት የለም። ክርስቶስ ብቻውን ለዘላለም ወዳችኋል። ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅም፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አሳውቃችኋለሁ። ከእንግዲህ ወዲህ እናንተ ለእኔ ባሮች አይደላችሁም። ቁጥር 13 እንደዚህ ይላል፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም።
መጽሐፍ ሲናገር የተወደደ ሰው ምላሽ የመጀመሪያው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቷና ፊተኛይቷ ትእዛዝ ይህች ናት። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን በለው? ውደደው። ይሄ ማለት አውራው ማለት አይደለም። መጽሐፉ እንደዚህ ይላል ብለህ ተናገረው ማለት አይደለም። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን በለው? ውደደው ማለት ይሄንን ቃል እያወራኸው እያነበብከው ብቻ ኑር ማለት ሳይሆን ልብህ ለእግዚአብሔር ምን ያለ የተሰጠ፣ የልብህ መዝገብ የመጀመሪያ ሲከፈት ማንን የሚገልጥ? እስቲ እግዚአብሔርን በለኛ በሉት ባካችሁ። ነፍስ ትርታዋ ሲናገር ስለማን የሚያወራ? ቀኑን ሙሉ ስትዞር ስትንቀሳቀስ የህይወት ሴክተር ሁሉ ስለ ሐሳብ ያለ አቋም በማን አቋም ውስጥ የተዋጀ? ማጃ ብራዳና ማስያ። መወደድ ማለት በሉ እስቲ፣ መውደድ ማለት በሉ እስቲ፣ የተወደደ ሰው በሉት፣ በአምላኩ የተወደደ ሰው በሉት፣ አምላኩን በሉት በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ይወደዋል። ክብር ለጌታ ይሁን። ችንን የምንገልጥበት እንግዲህ የተወደደ ሰው መውደዱን ይገልጣል። እግዚአብሔርን መውደዳችንን የምንገልጥባቸው መንገዶቻችን አንደኛው አምልኳችን ነው፣ የመውደዳችን መገለጫ። የተወደደ ሰው አምላኩን መውደዱን የሚገልጠው በአምልኮ ነው። የዮሐንስ ወንጌል ላይ ሲናገር በእውነትና በመንፈስ የሚያመልኩት ነው የሚለው። ክብር ለጌታ ይሁን። ሌላው አምልኮ ለአምላክ የሚገባው ስግደት ነው ብያቸዋለሁ። ሌላው አምልኮ የየዕለት ኑሯችን አምልኮ ነው። የሚወድ ሰው በየዕለት እንቅስቃሴው ያመልከዋል። በየዕለት ከ church ሲወጣ አይደለም፣ እያንዳንዱ የኑሮ ስርዓቱ አምልኮ ነው። አምላክን መውደድህን የምትገልጥበት አንዱ የአምልኮ መንገድህ በኑሮ እያመለከው ነው። በእውነት በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም አምላካችን የወደደንን ጌታ ምላሽ ሰጥተን የምንወድ ከሆነ ኑሯችንም የእያንዳንዱ ቀን እንቅስቃሴያችንም አምልኳችንም ሃሌሉያ የፍቅሩ መገለጫ ነው። ዛሬ ከባድ የሆነብን ነገር ኑሮ ነው አይደል? ኑሮ በአቋም ራሳችንን ዘመናችንን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ለሰጠነው ጌታ የምንሰጠው ማንነታችን ነው። ሰውን እንኳን ስንወድ ለዛ ሰው ዋጋ አለን አይደል? ዋጋ አለን አይደል? ክብር ለጌታ ይሁን። ዋጋ እኮ አለን። የወደድነውን ሰው እናከብረዋለን አይደል? ለወደድነው ሰው እንጠነቀቃለን። ስለዚህ ኑሯችን የፍቅር ምላሽ መግለጫችን ነው ስል በእውነት በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ እግዚአብሔርን ወደነው ከሆነ ለእግዚአብሔር ክብር እንጠነቀቃለን። ያ ነው በኑሮ እግዚአብሔርን ማክበር። እውነተኛ ፍቅር መልክ ውስጥ እንድትገባ ነው የሚያደርግ። ወዴት መልክ? ክርስቶስን ወደሚመስል መልክ። ክርስቶስ እኮ በፍቅሩ ፍጹም የልጁን መልክ የአብን መልክ እንድንይዝ ነው ራሱን አሳልፎ በፍቅር የሰጠን። ስለዚህ ያ እውነተኛ ፍቅር ሲገባብህ የምትመስለው አምላክህን እንጂ ሌላውን አይደለም። ሌላ በፍጹም ሐሳብ በፍጹም ፍቅር የምትገልጡበት የሆነ መቀየር ህይወታችሁ ላይ ይምጣ። በኢየሱስ ስም ንግግራችሁ ይቀየር፣ ኑሯችሁ ይቀየር፣ ውላችሁ ይቀየር፣ እንቅስቃሴያችሁ ይቀየር። ያ ሰው በጌታ በኢየሱስ ስም በእግዚአብሔር እንደተወደደ ይለያል። በኑሯችን እግዚአብሔርን እናክብረው። በእውነት በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን እግዚአብሔርን ወደነው ከሆነ በኑሮ እግዚአብሔርን እናምልከው። በኑሮ እግዚአብሔርን እንግለጠው። ከጎረቤቶቻችን ጋር፣ ከማያምኑ ሰዎች ጋር፣ በዙሪያችን ካሉ ዘመዶቻችን ጋር፣ እንደዚሁም አጠገብ ካሉ ቅዱሳን ጋር በኑሮ የክርስቶስን ፍቅር ግለጠው። ሌላኛው በስጋችሁ እግዚአብሔርን አምልኩት። መውደዳችሁን በስጋችሁ። ምክንያቱም መጽሐፍ ሲናገር ሰውነታችሁ ሕያው ቅዱስ ፍጹም መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። ሰውነታችሁ ቅዱስ ቤተ መቅደስ ነው ለእግዚአብሔር። ቅዱስ ቤተ፣ እስቲ ሰውነቴ በሏ፣ ቅዱስ ቤተ መቅደስ ነው። በእውነት እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ የምትወዱ ከሆነ እናንተ መንፈስ ብቻ ሳትሆኑ ስጋም ናችሁ። ባለትዳሮች በደንብ ስሙ። ሚስት አላችሁ፣ ይበቃችኋል። ሰውነታችሁ ለእግዚአብሔር የተቀደሰ አድርጉት። መኝታችሁ ንጹሕ ይሁን። የመኝታችሁ ንጹሕነት ለእግዚአብሔር መቀደስ ነው። ዛሬ ረክሰናል። ያንን ቤተ መቅደስ በ3 ቀን ያፈረሰው ይሄን ስጋ መቅደሱ ሊያደርግ ነው። ያ ቤተ መቅደስ የፈረሰው በዚህ መቅደስ አምልኮ እያቀረብክ ፍጹም መወደድህን ለአምላክ ልታሳየው ነው። ይሄ መቅደስ ይፈለጋል። የሚገርመው የሄደ ኃጢአት የሰራ አይደለም የሚለው፣ በደንብ ስማኝ። ያየ የተመኘ እሱ ኃጢአትን ሰርቷል ነው የሚለው። ለምን መሰለ? ባየህና በተመኘህ ጊዜ የዛ ሰዓት ሐሳብ ውስጥ ውስጥ ገብቷል። ሐሳብ ውስጥ ገባ ማለት መቅደስ ውስጥ ስራ ሊጀምር ነው። አትፍቀድለት። በጌታ በኢየሱስ ስም ነካ አድርገው እባክህ። ያፈዘዘ ይመታ። የእግዚአብሔርን እውነት የጋረደብህ ይመታ። እኔ የሰው እጅ በሰራችሁ አላድርም ብሏል። ማደሪያው እኔና እናንተ ነን። እውነት እንወደዋለን። እውነት ትወጂዋለሽ ወይ? ማደሪያውን ቀድሽለት። ማደሪያውን ቀድስለት። ከሐሳብ መዋተት ውጣና በፍጹም ሐሳብ እግዚአብሔርን ውደደው። ባልንጀራህን እንደ ራስህ አድርገህ ውደደው። የተወደደ ሰው ይወዳል። እግዚአብሔር የሚወደውን ሁሉ ይወዳል። ራስን መውደድ ማለት ለራስ ዋጋ መስጠት ነው። ራስን መውደድ ኃጢአት አይደለም። ለዚህ ነው መጽሐፍ ደግሞ ሲናገር እንደዚያ ባልንጀራህን እንደ ራስ አድርገህ ውደድ። በክርስቶስ ተወደሃል ወይ? ታዲያ ለምንድን ነው አጠገብ ያለውን ማትወደው? ለምንድን ነው ወንድምህን ማትወደው? የክርስቶስ መልክ ያለበት የተወደደ ሰው እዚህ ያለውንም ይወዳል፣ ያልዳነውንም ይወዳል። የተወደደ ሰው በሉ በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ እግዚአብሔርን ይወዳል። በአምላኩ የተወደደ ሰው እግዚአብሔር የወደደውን ሁሉ ይወዳል።